ጣሊያን ምን እየሰራች ነው ብሎ ቢታይ እስቲ አሁን ስለ ቅዱስ ጊዮርጊስ ያላትን ኃይለኛ ጥላቻ አላት። አሁን እንደው ጣሊያኖች ቅዱስ ጊዮርጊስን ወደውት ነው አሁን እንደዛ ያደረጉት። ይሄ ቢራ አለ ደግሞ የቅዱስ ጊዮርጊስ ቢራ ማስታወቂያ እኮ ጣሊያን ኤምባሲ ነው ብዬ ነግሬያቸዋለሁ። ኃይለኛ ማስታወቂያ እዛ ቦታ ላይ አለ። እውነት ወደውት ነው ሰማዕቱ ቅዱስ ጊዮርጊስ ለኢትዮጵያ ያን ስለ ከማ ተልኮ ከእግዚአብሔር ተልኮ ኃይለኛ ጸሎት የነበረው በዛ ሰዓት ነበር። አሁን የለም፣ ማንም ጸሎት የለም።
ትንሣኤው ለታ ከሞት ሲነሳ እንዴት አንቺ አልነበርሽም? ያን ሁሉ መከራ አይተሽ፣ ያን ሁሉ ስቃይ አይተሽ፣ የልጅሽን አንድ ልጅሽን መንገላታት ያን ሁሉ በዓይንሽ እያየሽ እንዴት ከሞት ሲነሳ አንቺ አልነበርሽም የሚል ጥያቄ ቀርቦ አቅርቤ ያለው
ተማርያም ታቀርባለች። ያው
መልሷም ይሄ ነበር። እኔ ነኝ የተገኘሁት ትንሣኤው ላይ፣ የእርግማን ትውልዶች ከመጽሐፍ ቅዱሱ ላይ ሰርዘው አውጥተውኝ ነው ነው የምትለው። ትንሣኤው ላይ የተገኘች፣ ከሞት ሲነሳ የተገኘች ወላዲተ አምላክ ነች። የተነገረን ግን እኔና እናንተ መቅደላዊት ማርያም ናት የተገኘችው ተብለው ተሰምሮልናል። እንግዲህ የመጽሐፍ ቅዱሱ ላይ ተቀምጧል። መቅደላዊት ማርያም ናት የተገኘችው ተብላ።
ለምጥማጥም ደግሞ እንደዚሁ የሰው ዘር ነች ማለት ነው። እሷም እንግዲህ እርግማን አግኝታ ነው እንደዚህ የሆነችው ማለት ነው። እንዳልኳችሁ በቅርብ ነው እቺ ሸለምጥማጥ እኔ ራሴ ያየኋት ግቢ ውስጥ መታብኝ ማለት ነው። እና ብዙ ጊዜ ዶሮ የሚረባበትና እርግብ የሚረባበት ውስጥ ነው ብዙ ጊዜ የምትመጣው ነው የተባለው። በጣም ትንሽ ቀዳዳ ነው የምትፈልገው ለመግባት ማለት ነው። በጣም ሰውነቷ ይታዘዛል ማለት ነው። እኔ እንዴት አድርጋ እንደገባች እርግቦቼ ጋር አላውቅም። ገብታ ብቻ ጎትታ አውጥታ ነው እንደዚህ አድርጋ እንግዲህ በቃ ፊልም ላይ ካስታወሳችሁ የቫምፓየር ፊልም ተብሎ በዚህ በሹል ጥርሳቸው እንዴት ነክሰው ደም እንደሚመጡ የሚያሳዩን እና ይህ አይነት ነገር ነው ማለት ነው። አሁን ይቺ ሸለምጥማጥ ሰው ነች ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ። ጥሬ ስጋ እንበላለን፣ ክትፎ እንበላለን። ክትፎ ደሙ ሙሉ በሙሉ አይወጣም። ስጋ ወጥ ሲሰራ ስጋው ታጥቦ አይደለም ደሙን እንጠጣለን። ስለዚህ በቀጥታም ሆነ በተዘዋዋሪ እነሱ የሚያደርጉትን እያደረግን ነው ማለት ነው። እኛ እነሱ በትክክሉ እንትን አድርገው የሚጠጡ አሉ፣ ደም ነው የተባልኩት እንደዚህ አድርገው የሚልሱት አሉ። እንግዲህ ያ ክርስትናችን ግን አይፈቅድልንም ለእኔና ለእናንተ ማለት ነው።
ያንን መለየት እንዳለብን ከእርግማን ዘር የተወለድነው ወይስ እግዚአብሔር ከመረቀው ዘር ነው ያለነው የሚለው ነገር ያስፈልገናል። አሁን በስተናል፣ ግን ይሄ ከእርግማን ዘር የተወለድን በስተናል፣ በጣም በስተናል። ስለበዛንም ነው ዛሬ ቤተክርስቲያን ውስጥ አባት ነን ብለው ተቆጣጥረውታል። ዘረኝነትን፣ ፖለቲካን፣ ኧረ ስንቱን ስንቱን። እኔ አሁን ክርስትና ከዚህ በፊት ተናግሬያለሁ። ክርስትና አያውቃትም ሰው ብዬ ከዚህ በፊት በአየር ላይ ናት አልተዋሃደም ተብዬ ተነግሮኛል ብዬ ተናግሬያለሁ። ርትዕትም በላይ ነች። ርትዕትን ተረከቢ ተብዬ ተረክቤያለሁ። ያዣትና አልለቅም በይ የኔ ናት አልሰጥም ለማንም ብለሽ በይ። እኔም ደግሞ መች ሞኝ አይደለሁ፣ ከያዝኩ መቼም አልለቅም አይደል? ተሰጥቶኛል፣ አልሰጥም። ቢሊየን ህዝብ ቢንጫጫ ጦር ይዞ ቢመጣ እኔ ጋር ያለው ጦር ይበልጣል። ልውጋ ልግደል ቢል ጋሻ አለኝ። እውነት የሆነውን እውነት በሉ ነው እንግዲህ። ኧረ እሳቸውማ ዶክተር እንትና ዶክተር እንትና፣ እኛ ይሄ DR የሚለውን ቃል እኮ ትናንትና የመጣ ቃል ነው። ሊቅ ነው የምናውቀው እኛ። እንዴት ታሪክ ሁሉ እየሰረዙን እያወጡ እንደሆነ።
አንድ የአረብ መንግስት አሰፍስፎባታል፣ አገሪቷ ላይ ሰፍሰፍ ብሎባታል፣ እጁን ዘርግቷል። እንግዲህ
በገመድ ቢይዘው ኖሮ ገመዱን እንበጥሰዋለን። አሁን እጁ ስለሆነ እንዴት እናድርገው? እጁን ነዋ መጉመድ። በር ልቀቅ፣ ያስከውን ልቀቅ። ገና ይሄ ለዚህ ቅዱስ ገብርኤል ነው የተላከው። ቅዱስ ገብርኤል እጁን ሊመታ ማለት ነው ብለዋል ይዞ። በስጋ የሚነግስ ንጉሥ ቴዎድሮስ የሚባል ይመጣል ወይ? ጥያቄው አይደል? የለም። በስጋ የሚነግስ ንጉሥ ቴዎድሮስ የሚባል ይመጣል ወይ? በምስራቅ፣ በደቡብ፣ በምዕራብ፣ በሰሜን በአራቱም አቅጣጫም የለም። ይሄ የአብርሃም የይስሐቅ የያዕቆብ አምላክ መልእክት ለሕዝቡ ውስጡ ድረስ እንዲገባ አድርገሽ ንገሪው ተብያለሁ ማለት ነው። እንዳትጠብቁ። የለም፣ የለም፣ የለም። የሚነግስ ንጉሥ የለም በስጋ። በፌስቡክ እህቶቻችን ነፍሰ ጡር ሆነው እያሳዩን ነው ያሉት። ቅድም እንዳልኳችሁ እኔ ገባና አያለሁ፣ ሳይ ማህፀኗ ውስጥ ያለውን አያለሁ። ይቺ ሴት አሁን ፎቶግራፍ መነሳቷን፣ አንዳንዶቹ መልቀቋን፣ በቃ ይሄ ማን ነው የሚገፋው? በዚህ አሁን እንኳን ድብቅ አይባሉም እነሱ፣ ግልጽ የሰይጣናዊ ማህበር እንበላቸው። አሁን ድብቅ አይባሉም ተብለዋል። ግልጽ ናቸው። በቃ ይሄ ግልጽ ነው፣ የተደበቀ ነገር የለም። በፊት ነበር የተደበቀ ስራ የሚሰሩት፣ አሁን በግልጽ ነው የሚያደርጉት ያሉት። አሁን ሪሃና ወጥታ እርግዝናዋን በአደባባይ ላይ እያሳየች በቃ የምታሳየው ነገር አለ እና ያንን ደግሞ artificial ነገር የሚወዱ አርቲስቶች፣ የኢትዮጵያን አርቲስቶች፣ ኢትዮጵያ ውስጥ ያሉ አርቲስት ተብዬዎች ያንን እያሳዩ ኢትዮጵያ ውስጥ ያለውን ምስኪን ያስጨንቁታል። አሁን ሪሃና እንደ እውነት እኔና እናንተ እውነት ጽንሷ ውስጥ ሆዷ ውስጥ የነበረው ልጅ ነው ከሰማይ የተሰጠ ልጅ ነው ወይስ የአውሬው ልጅ ነው? አንዳንዶቻችሁ ራሳችሁ እዛ ህንድ ሀገር ሄዳችሁ ያረገዛችሁ ሁሉ አሉ። ሆዳችሁ ውስጥ ልጁና እናንተ አትመሳሰሉ። ባልና ሚስት እዛ ሆድ ውስጥ ያለው ጽንስ የእናንተ የሁለታችሁ አይደለም። ሆድሽ ውስጥ ተቀመጠና ለህዝብ ልታሳይ መጣሽ እንጂ ሆድሽ ውስጥ ያለው ጽንስ ያንቺ አይደለም። ይሄ ከህንድ ሀገር የመጣ ስጦታ ነው ሆድሽ ውስጥ የተቀመጠው። ከዚህ በፊት ተናግሬያለሁ። እነዚህ መውለድ እምቢ ያላቸው ብዙ ጊዜ እንደዚህ የሚያሳዩ ሴቶች በራስ መተማመን የሌላቸው ናቸው። ወይም ደግሞ እከሊትን ለማስቀናት እከሊት አንድ አድርጋ እንደሆነ እኔም ላድርገው የሚል፣ አንዳንድ ደግሞ በየዋህነት በቅንነት ደግሞ እንደዚህ የሚያደርጉት አሉ። ግን ምን ያህል መመታት እንዳለ እኔን አልኳችሁ ማህፀናችሁ ውስጥ ያለውን እስከ ማየት ደርሻለሁኝ። መናፍስቱም እንደዚሁ አይቶ አብሮ የመዋሃድና ልጅሽን ጊዜውን ጠብቆ እሱ ምክንያቱም እሱ የሚፈልገውን ነገር ነው እያደረግሽለት ያለሽው። ስለዚህ መውለድሽን አሁን እዚህ ጋራ እርግዝናሽን ነው የምታሳየው። እኔ አላቅም እንግዲህ በድሮ ጊዜ እናቶቻችን እንደዚህ አይነት አያስታውቅባቸውም። ራሱ ግርማ ሞገስም አላቸው። እንደዚህ ብዙ ልጅ እምቢ አላትም የሚባልም ነገርም የለም። ህንድም ሀገር እየሄዱም እንትን የሚፈለፍሉም የሉም። እኔ አሁን ወላዲት አምላክን ማለት ነው በዚህ በፌስቡክ ላይ የምትለቁ ሴቶች ከአምስቱ ሁለቱ የሰው ልጆች አይደሉም ያሏችሁ ሆዳችሁ ውስጥ።
እንግዲህ ግማደ መስቀሉ የሚባል ነገር የለም ማለች። ምንድነው? ብርሃነ መስቀሉ ነው የሚባለው። ሙሉ መስቀል ማለት ነው። ምንድነው የሚባለው? አሁን ንግስት እሌኒ ስታገኘው ሙሉ መስቀሉ ነው ሲባል፣ አዎ ታዲያ ማን ቆራረጠው? አራት ሀገራት ተከፋፍለውታል ተባለ። እንዴት የክርስቶስን መስቀል አራት ቦታ ተከፋፍለው ወሰዱት? እንግዲህ ግማሹ መስቀል ነው ከተባለ ግማሹ እኛ ጋር ካለ አንደኛው ደግሞ አንዱ ሀገር ነበር ሊሆን የሚገባው። እሱንም እንግዲህ ቢያንስ ወደ አራት ቦታ ከፋፍለውታል ማለት ነው መስቀሉን። አራት ሀገር ነው ባልሳሳት የተባለው እንትኑ ላይ ገድሏ ላይ የሚለው ማለት ነው። የሀገሩም ስም ዝርዝር አለ መሰለኝ። አንዷ ኢትዮጵያ ነች ተብሎ ነው እና ግሸን ላይ አለ የተባለው ቀኙ ነው የተባለው። ወላዲተ አምላክ ደግሞ ብርሃነ መስቀሉ ሙሉን አይሰበርም፣ አልተሰበረም፣ አልተሰነጠቀም፣ ስንጥቅም የለውም። እናታችን ንግስት እሌኒ ሙሉን ነው የተረከበችው፣ ሙሉን ነው ያስረከበችው። የት ነው ያለው ሲባል ቅድስት ሀገር ኢትዮጵያ ላይ ነው ያለው። የእሱንም ቦታ ለህዝቡ እንዳበስር ተነግሮኛል ማለት ነው። ስለ ታቦተ ጽዮን እዚህ ትናንትና ትንሽ ገለጻ ሳደርግ ነበረ። ስለ ታቦተ ጽዮን ያው ቅዱስ ሚካኤል እንደሰወራት ከህዝቡ ከካህናቱ ለእንግሊዝ ለነጮች ሊሸጧት እንደነበረ ብዙ አይነት ነገር ሙከራ ሲያደርጉባት እንደነበረ በመጨረሻ ከእንግሊዝ ሀገር ወደ ኢትዮጵያ መታ በሶስተኛው ራሱ ሊቀ መላእክት ቅዱስ ሚካኤል ከሰማይ አምላክ ተልኮ ሰውሯታል እዚች ሀገር ማለት ነው። እና ቦታውን ግን እኔ ያውቀዋለሁ። አይገርምም? ቦታውን እኔ ያውቀዋለሁ። እንግዲህ የዓለም አርኪኦሎጂስቶች ታቦተ ጽዮንን ለማግኘት ያልገቡበት ቦታ የለም አይደል? እንደውም አንድ ሰሞን መቀሌ ነች ያለችው፣ ትግራይ ነች ያለችው፣ ምንድነው አክሱም ናት ያለችው ተብሎ ህዝብ ትኩረት እንዲያደርግ ወደዛ ተደርጓል። ስለሱም ደግሞ የምመጣበት ሰዓት አለኝ። እዛ ነው ያለው ተብሎ ህዝብ ሁሉ ቱሪስት ሁሉ ወደዛ እንዲሄድ እንዲጎበኝ፣ አገር ማለት ትግራይ ናት፣ አገር ማለት የሰው ዘር መገኛ ትግራይ ናት፣ ኢትዮጵያ ናት የሚለው ነገር እየተሰረዘ እየወጣ ማለት ነው ወዘተ እንደዚህ እየተባለ ነበረ። አሁን እውነተኛ አባት አለ የምትሉኝ ከሆነ እንግዲህ ታቦተ ጽዮን የት እንዳለ ይናገሩ። እኔ ከ100 በላይ አክሱም ላይ እንደሌለች፣ ጣና ቂርቆስ ላይ ነው ወይ ቢባል አይደለችም፣ ጣና ላይም አይደለች። የክህደትን ስራ የሚሰሩትን ስራ ተው ብሎ ይመክራቸው ነበር። ተው ብሎ መስመር ይዘረጋ ነበር። አልሰማም ሲሉት ወደ ጅብነት ቀየራቸው፣ ወደ ውሻነት ቀየራቸው፣ ወደ ፍየልነት ቀየራቸው። ወደ አይጥነት ቀየራቸው። አይጥ የሰው ዘር ናት ልትይ ነው ወይ ሲል በትክክል ናት። ተረግመው እንግዲህ ለዚህ እኮ ነው እኔና እናንተ አሁን የዘር ሐረጋችን ከየትኛው ነን? ዛሬ ቅድስት ሥላሴም ስለሆነ እኛ እናከብራለን። በዚህ ቀን ስራ መስራት አንችልም። ምክንያቱም ሁሌም የሥላሴ ቀን ነው እናምናለን አይደል እንዴ? ሁሌም ነው፣ ሁሌም ነው። ግን ይችን ቀን ደግሞ አንድ ቀን ለይተን ልናከብራት፣ ይችን ቀን ሕጎን ልንፈጽምባት ግድ ይለናል ማለት ነው። ምክንያቱም ሌላውን ቀን አናከብርም ማለት ስም ሳይሆን እንድንሰራ ታዘናል አይደለ? እንድንማር ታዘናል፣ እንድንለወጥ ታዘናል። የስራ ጊዜ ስለተሰጠን ያንን ቀን እንድንጠቀምበት ግድ ነው። ዕለተ ሰንበትንም አክብሮ የተባልነውን ግድ ይለናል ማክበር ማለት ነው። ርትዕት ሳያከብር ሳያደርግ አድርጉ ማለት አይችልም።